ከ15 ዓመታት በላይ ሶማሊያ ውስጥ ሲንቀሳቀስ የቆየው እስላማዊ ቡድን አልሸባብ የመንግስት ከፍተኛ የስራ ኃላፊዎችና ተቋማትን ኢላማ በማድረግ ጥቃት እየፈጸመ ይገኛል። ከቅርብ ጊዜ ወዲህ በሶማሊያ የመንግስት ባለስልጣናት ማረፊያ የሆኑ ሆቴሎች ላይ የሚያደርሰው ጥቃት እንደቀጠለበት ነው። በሳምንቱ መጨረሻ ቀናትም በሶማሊያ ዋና ከተማ ሞቃዲሾ ውስጥ የሚገኝና የመንግስት ባለስልጣናት በሚያርፉበት ሆቴል ላይ ጥቃት ፈጽሟል። ቪላ ሮዝ ተብሎ በሚታወቀው ሆቴል ላይ አልሸባብ ጥቃቱን ከፈጸመ በኋላ በወቅቱ በሆቴል ውስጥ የነበሩት የሶማሊያ አካባቢ ጥበቃ ሚኒስትር አደም ሀው ሂሪሲ ከጥቃቱ መትረፋቸውን የተገለጸው። በዚሁ ጥቃት ደግሞ የሶማሊያ ሀገር ውስጥ ጉዳይ ሚኒስትር ሞሐመድ አህመድ ጉዳት እንደደረሰባቸው እየወጡ ይገኛል። የተኩስ ሩምታ የተካተተበት ጥቃቱ ቪላ ሮዝ ሆቴል በሚሰኘውና በማዕከላዊ ሞቃዲሾ ከሚገኘው የፕሬዝደንቱ ቤተ መንግስት በቅርብ ርቀት ውስጥ የተፈጸመ ነው። ፖሊስ በአልሸባብ ታጣቂዎች ላይ ፈጣን እርምጃ መውሰዱን የገለጸ ሲሆን በርካታ ሰዎችን ከሆቴሉ አስወጥቻለሁኝ ብሏል። ባለፈው ዓመት ነሐሴ ወር ስልጣን ከተረከቡ 3 ወራት ብቻ ያስቆጠሩት ፕሬዝደንት ሀሰን ሼህ ሞሐመድ ወደ ስልጣን በመጡበት ወቅት በታጣቂ ቡድን ላይ ሁሉን አቀፍ ጦርነት ለመክፈት ቃል ገብተው ነበር። በወቅቱ ፕሬዝደንቱ በሞቃዲሾ በሚገኝ ሌላ ሆቴል ላይ በተሰነዘረ ጥቃት 20 ሰዎች መሞታቸውን ተከትሎ ነበር ቃል የገቡት። ይሁንና ይህን ካሉ ከ2 ወራት በኋላ በሁለት ተሽከርካሪዎች ላይ በሞቃዲሾ በተሰነዘረ ጥቃት ቢያንስ ለ100 ሰዎች ህልፈት ምክንያት ሆኗል። ለዚህ ጥቃት ኃላፊነቱን በወሰደው አልሸባብ ላይ ፕሬዝደንት ሞሐመድ የሶማሊያን ጦርና በመንግስት የሚደገፉ የጎሳ ሚልሻዎችን በማዝመት ከአልሸባብ መንደሮችንና አነስተኛ ከተሞችን ለመንጠቅ ጥረት አድርገዋል። የሀገሪቱ መብረቅ የተሰኘው የጦር ብርጌድ አልሸባብ ላይ የሚያነጣጥር ሲሆን በአሜሪካ የገንዘብ ድጋፍ ይደረግለታል። የሶማሊያ ጦር አልሸባብን ለመግታት በደቡባዊና ማዕከላዊ የሀገሪቱ ክፍል ላይ የተጠናከረ እርምጃ መውሰዱን እንደቀጠለ ነው። ታጣቂ ቡድኑ አልሸባብ የመንግስትን መዋቅር በማፍረስ በጥብቅ እስላማዊ ህግጋት የሚመራ አስተዳደር በሶማሊያ የመመስረት ግብ ይዞ ይንቀሳቀሳል። የተባበሩት መንግስታት ድርጅት መረጃ እንደሚያመላክተው በፈረንጆቹ 2022 ቡድኑ በሶማሊያ የ613 ሰዎችን ህይወት መግደሉንና ከ940 በላይ የሚሆኑትን ላቆሰሉ ጥቃቶች ጀርባ የሽብር ቡድኑ እንዳለበት ያሳያል። የሀገሪቱ መንግስት ዓለም አቀፍ ድጋፍን በሚሻበት ወቅት የመንግስታቱ ድርጅት የጸጥታው ምክር ቤት በሶማሊያ ላይ የጣለውን የጦር መሳሪያ እቀባ ማራዘሙ ግን አሁንም ያልተፈታ ቅሬታ ሆኗል።